ወቅዱስ አቡነ ሽኖዳ እንዲህ ብለው ነበርም፣ ኃጢአት ምን እንደሆነና ፍጻሜውንም ብታውቅ ትሸሸዋለም። ኃጢአት የሕሊና የመንፈስ ሞት ነው። ሐዋርያው ቅዱስ ጳውሎስ እንዳለው የኃጢአት ደመወዝ ሞት ነው። ሮሜ ምዕራፍ 6 ቁጥር 13። ሰው በዚች ዓለም ውስጥ ሲኖር በማወቅም ሆነ ባለማወቅ ኃጢአት ይሰራል። በመታገስ ኃጢአትን ማሸነፍ አቅቶት ክፋት ሲሰራ ለኃጢአት ይሸነፋል። ይህም ከልጅነት ያርቀዋል። አዳም ከልጅነቱ ተዋርዶ ከገነት የወጣው ለኃጢአት በመሸነፉ ነበርም። ክፉን በመልካም አሸንፉ እንጂ በክፉ አታሸንፉ ተብሎ እንደተጻፈ ሮሜ ምዕራፍ 12 ቁጥር 21። ከአባቱ ቤት የወጣ ልጅ ከእረኛው የተለየ በግ ባለቤት የሌለው ገንዘብ ነውና ኃጢአተኞች የጠፉ ናቸው። ዓለማዊ ሕይወት የሚያሸንፋቸው ይጠፋሉና። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ተብሎ እንደተጻፈም አንደኛ ዮሐንስ ምዕራፍ 2 ቁጥር 16። ኃጢአት የሚሠራ ሰው ከእግዚአብሔር ጋር መተባበር የለውምና ከፈጣሪው ይርቃል። ለዚህም ነው ኃጢአትም ከእግዚአብሔር መለየት ነው የተባለው። ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው ተብሎ የተጻፈው ሁለተኛ ቆሮንጦስ ምዕራፍ 6 ከቁጥር 14 እስከ 15። ኃጢአት እግዚአብሔርን ማጣት ነው። በኃጢአት የሚኖር ሰው ራሱንና ልቦናውን ከእግዚአብሔር በመለየቱ እግዚአብሔርን ያጣል። የሚወደኝ ቢኖር ቃሌን ይጠብቃል ተብሎ እንደተጻፈም ዮሐንስ ምዕራፍ 14 ቁጥር 23። ፈጣሪን የማያምን ኃጢአትን አብዝቶ ይሰራል። መጥፎ ሥራዎችን የሚሠራ ሰው መንፈስ ቅዱስ ይርቀዋል፣ የመንፈስ ቅዱስም ሥራ ይቃወማል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ተብሎ እንደተጻፈ ኤፌሶን ምዕራፍ 4 ቁጥር 30። መንፈስ ቅዱስ በሰው ልቦና ውስጥ ሥራውን ካልሰራ ሰው ንስሐ ሊገባ አይችልም። ሰው በኃጢአቱ እንደ ተጸጸተና ንስሐ እንዲገባ የሚያበረታው መንፈስ ቅዱስ ነውና። ኃጢአተኛ ሰው የሕይወትን ትርጉም አያውቅም። ስለ ንስሐ ቢነገረውም በሕይወቴ እንድደሰት ተውኝ ይላል። ምድራዊና ዓለማዊ ደስታ ሕይወት እንደሆነ ያስባልና። በኃጢአቱ ውስጥ የኖረ ሰው ውስጣዊ ሰላም የለውም። ለክፉዎች ሰላም የላቸውም ይላል እግዚአብሔር ተብሎ እንደተጻፈም ኢሳይያስ ምዕራፍ 48 ቁጥር 22። ልቦናውም በጭንቀት ስለሚሞላ ፈሪ ይሆናል፣ መጥፎ ባህሪንም ይወርሳል። አዳም ኃጢአትን በሠራ ጊዜ ከዚህ በፊት ያልነበሩ ሦስት ነገሮችን ገንዘቡ አደረገ፦ ፍርሃት፣ ድንጋጤና ሰላም ማጣት። ፍርሃት የስነ ልቦና ሕመምተኛ ያደርጋል። ኃጢአት ሕሊናንም ያደክማል። ጻድቃን ግን በሰላም በፍቅርና በደስታ ይኖራሉ። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነውና። ገላትያ ምዕራፍ 5 ከቁጥር 22 እስከ 23። በዚህ ምድር ስንኖር ሕገ እግዚአብሔርን በመተላለፍ የተነሳ መርገሞች የሚያስከትሏቸው ቅጣቶች ብዙ ናቸው። የዚህን ሕግ ቃሎች ያደርግ ዘንድ የሚያጸና እርጉም ይሁን ተብሎ እንደተጻፈ ዘዳግም ምዕራፍ 28 ቁጥር 26። ሰው ንስሐ ሳይገባ ለድንገተኛ ሞት ሊዳረግ ይችላል። በበሽታም ይቀጣል። ረሃብ፣ ቸነፈርና ድህነት ይበዛበታል። በደልም ይደርስበታል። ሰው ንስሐ ከገባ ከዘላለማዊ ቅጣት ይድናል። ነገር ግን በእግዚአብሔር የተወሰነበትን ምድራዊ ቅጣት መቀበል ይኖርበታል። ያም የሚወሰነው ከሚሰራው የኃጢአት አይነት ነው። በእርግጥ የኃጢአት ትንሽና ትልቅ የለውም። ሆኖም ሰው አስርቱ ትእዛዛትን በተላለፈ መጠን ይቀጣል። እግዚአብሔር ቁጣ የተነሳ የሚመጣ ቅጣትና በፍትሐ ብሔር ወይም በቤተ ክርስቲያን የሚመጣ ቅጣት ሊቀበል ይችላል። ይህም ለተወሰነ ጊዜ ከቅዱስ ቁርባን መከልከልና ቤተ ክርስቲያን እንዳይገባ መከልከልም ሊሆን ይችላል። ኃጢአትን አብዝቶ መስራት በእግዚአብሔር አርአያና ምሳሌ መሆንን ያስቀራል። የሕሊና ነጻነትና የልቦና ንጽሕናንም ያሳጣል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ ዘሌዋውያን ምዕራፍ 11 ቁጥር 44። ኃጢአትን የማይተው እስከ ዕለተ ሞቱም ንስሐ የማይገባ ሰው ግን የዘላለም ቅጣት ይፈረድበታል። እግዚአብሔር መሐሪ ምሕረቱም የበዛ እንደሆነ ሁሉ ፍርዱም እውነትና ፍጹም መሆኑን በደልን ይቅር የሚል ኃጢአትንም የማይወድ መሆኑን ማወቅ ይገባል። ከእግዚአብሔር ቸርነትና ምሕረት አንጻር ፍርዱንም ቅጣቱንም አስቦና ተረድቶ ወደ ንስሐ መመለስ ያስፈልጋል። ቸርነቱን በመተማመን ጭከናውን መርሳት፣ ምሕረቱንም ተስፋ በማድረግ ፍርዱንም ደግሞ መዘንጋት አይገባም። እንግዲህ የእግዚአብሔርን ቸርነት ጭከና ተመልከት። ጭከናውም በውድቀቱ ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት ባንተ ላይ ነው፣ ያለዛ አንተ ደግሞ ትቆረጣለህ ተብሎም ተጽፏል። ሮሜ ምዕራፍ 11 ቁጥር 22። እግዚአብሔር እውነተኛ ፈራጅ ነው፣ ፍርዱም ትክክል ነው። ንስሐ ገብተን ከፊቱ ብንቆም የእግዚአብሔርን ቸርነት እናያለን። በግዴለሽነት የምንኖር ንስሐ የማንገባ ሆነን በፊቱ ብንቆም ደግሞ በጭካኔውና በፈራጅነቱ እግዚአብሔርን እናየዋለን። የዓለም ፍጻሜ የፍርድ ቀን አስደንጋጭና አስፈሪ ነው። እነሆ ምድሪቱን ባድማ ሊያደርግ ኃጢአተኞቿንም ከእርሷ ዘንድ ሊያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የእግዚአብሔር ቀን ይመጣል ተብሎ እንደተጻፈ ኢሳይያስ ምዕራፍ 13 ቁጥር 9። በዛም ቀን እግዚአብሔር ብቻ ከፍ ከፍ ይላል፣ ጣዖቶቻቸውም ሁሉ ፈጽመው ይጠፋሉ። እግዚአብሔርም ምድርን ያናውጥ ዘንድ በተነሳ ጊዜ ሰዎችን ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃት ውስጥ ይገባሉ። ኢሳይያስ ምዕራፍ 2 ከቁጥር 17 እስከ 20። አምስተኛው የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ሽኖዳም እንዳሉት ኃጢአት ምን እንደሆነና ፍጻሜውንም ብታውቅ ትሸሸዋለም። ጻድቃን መንግሥተ ሰማያትን ሲወርሱ፣ ኃጥአን ግን ዘላለማዊ ቅጣት ወዳለበት ገሃነመ እሳት ውስጥ ይጣላሉ። እነዚህም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ተብሎ እንደተጻፈም ማቴዎስ ምዕራፍ 25 ቁጥር 46። በዛች በፍርድ ቀን ለቅሶ፣ ዋይታና ጥርስ ማፋጨት ይሆናል። ሆኖም ሁሉም የማይጠቅም ጩኸት ነው። ጨለማውና የማይጠፋው እሳት እጅግ ከባድና አስፈሪ ነው። ከባድነቱንም ለመረዳት የሚቻለው ግን የጻድቃንን ሕይወት በማየት በመረዳትና በማወቅ ነው። የጻድቁ የብፁዕ ወቅዱስ አቡነ ሽኖዳ ረድኤት በረከት ይደርብን፣ አሜን።